ይህ ግለሰብ ዛሬ በፖሊስ ቁጥጥር ስር እንደዋለ እየተነገረ
ምናምን የያዘው ደበደበው ምናምን። ይሄ እንደምታዩት ማለት ነው። ፊቱ እንዳለ በቦክስ እያሉት በቴስታ ምናምን እያሉት ነው።
አሻሮ ቆሎባት መኪኔ ሁሉ ነገሬን አስያዙብኝ እኮ።
ማርያምን ቲጂን እኮ መተት ነው ያደረጉባት። ልክ አገልግሉ ውስጥ አይጥ ይገባል አለች፣ መኪናው አይጥ አለች፣ ቤቱ
የምን መታሰር እንደሆነ እኔ እናት የው ምንም ነገር የለም። በቃ ስልኬን አጥፍቼ
ሴራዎችን እንዳትሰሪ ተብላ ነው የወጣችው። ጌታ ምስክሬ፣ አልዋሽም እኔ።
በወፍ በረር ያያቸዋቸውን ይመስላል ማለት ነው የዛሬዎቹ ጉዳዮች። ሊያሾው ተፈታለች እንላለን ባገኘናቸው መረጃዎች መሰረት። እሷ ግን አልታሰርኩም፣ ሌሎችም ፖለቲካ ነው አልታሰረችም እያሉ ነው ማለት ነው ቤተሰቦች። በሌላ በኩል ደግሞ ዳልቻ ከብዙ ጥያቄዎች በኋላ፣ ከብዙ ኢትዮጵያውያን ቅሬታ በኋላ ታስሯል እየተባለ ነው ባገኘናቸው መረጃዎች መሰረት ማለት ነው። ሁሉ ነገር ፖለቲካ ስለሆነ እርግጠኛ ሆኖ መናገር ስለማይቻል ማለት ነው ቤተሰቦች፣ ቲጂ አገልግል መተት ተደርጎባታል እየተባለ ነው። መተት ተደርጎባት ንብረቷንም ተዘርፋለች የሚሉም ወገኖች አሉ ማለት ነው ቤተሰቦች። እጅግ በጣም የሚያሳዝን ሁኔታ ላይ ነው ያለችው። ድረሱልኝ፣ እርዱኝ እያለች ነው። Live ላይ በጣም የሚያሳዝን ልብ የሚሰብር ነገር እያደረገች ነው ያለችው። ባንክ አካውንቷን አስቀምጣለች። መርዳት የምትፈልጉ ሰዎች መርዳት ትችላላችሁ ማለት ነው። አብረን ያለን ሀሳብ አስተያየቶቻችሁን እንደተለመደው comment ላይ ያስቀምጡልኝ፣ እዛው እናወራለን ማለት ነው። በየመሀሉ እኛም ሀሳባችን እንሰጣለን። እንደዚህ አይነት መረጃዎች ቶሎ ቶሎ እንደ subscribe እያደረጋችሁ የደወል ምልክቱን ተጫኑ። Share እና like ም እንዳይረሳ። ወደ ቪዲዮቹ እንሂድ ቤተሰቦች።
መርማሪ አይደለሁም ብሩቃ፣ እኛ የሰማነው ዳለቻ ቢሾፍቱ ተደብቆ ከዛ ፖሊስ ሄዶ ምናምን የያዘው ደበደበው ምናምን። ይሄ እንደምታዩት ማለት ነው። ፊቱ እንዳለ በቦክስ እያሉት በቴስታ ምናምን እያሉት ነው የወሰዱት አሉ። ከዛ ናትናኤል post አድርጎታል። ናትናኤል መኮንን የሚባለው ማለት ነው የብልጽግና አክቲቪስቱ ታውቃለህ አይደለ ቡርቃ?
እነዚህ አሁን የግል እንትኖች ናቸው እና እንትን አይደለም።
ጉርሻ ለምሳሌ ጉርሻ page ታማኝ መረጃ ለእኛ
ጉርሻ page ከዚህ በፊት ካስታወሳችሁ ጆን ዳንኤል ከእስር ተፈቷል ብሎ ፖስቶ መልሶ ነው ያጠፋው።
አይ፣ ጉርሻ እንኳን ያው ብዙ ጊዜ የተሳሳተ መረጃ አይፖስትም።
ላይ
ትላንት እኮ ታሰረች ብሎ ሊያ ስጋን እኮ ታሰረች ብለው እቺ እንዳጋ ሰክራ ቁጭ ብላ አልጋዋ ገብታ እየተዳከለች ታሰረች ብለው ሌላ ዜማ ይዘውልን መጡ አይደል?
No, live ላይ ዛሬ ዳለቻ ነው ማን ነው የሚለው ሰውዬ ታሰረ ብላ live ላይ ስታወራ አይተሃታል? አውቃ ማለት ነው። አጀንዳ በሷ ቤት እንደታሰረ ለህዝቡ ማስተጋባቷ ነውና ኦ ታሰረ እንዴ okay ይፈታል፣ ዳለቻ ታሰረ ምናምን እያለች comment ላይ እንዳወሯት አድርጋ ስታስተጋባ ነበር። ሆን ብላ
ወይኔ ብላ ደንግጣ
አላማው ምን መሰለሽ ተምር፣ የህግ የበላይነት አለ። ማንም የበላይ ሊሆን አይችልም። በቃ ህግ አስከበርን፣ በቃ ማንም ምንም ሊል አይችልም የሚባል እንትን ነው።
እግዚአብሔር የተመሰገነ ይሁን። ይህን ቀን ስላሳየኝ እግዚአብሔርን አመሰግናለሁ። ዳልቻ ያ ሁላ ጥጋብ መንግስት ሳያቅ ከነመፈጠር ሳያቅ የመንግስት አካል ነኝ ብለህ እስር ቤት አለኝ ሁላ እያልክ ነው የምታወራው። እና እስር ቤት እያለ ነው እንዴት አሰርከው? እስር ቤት ሁላ አለኝ የምገርፍበት፣ የማስቀጠቅጥበት፣ እንዲማረግበት እያለ ነበር የሚያወራው። አው የአንተ እስር ቤቱን ሰፋ አድርገው ከተዋል። አሁን የሚያስወጣ እናያለን።
ይህንኑ ጉዳይ አስመልክቶ እጅግ በጣም ያስገረመኝ ቪዲዮ ላሳያችሁ ማለት ነው ቤተሰቦች።
አንድ ዳልቻ የሚባል ወንድማችን አንድን ብሔር ስም እየጠራ በጣም ሳንቋሽሽ ስሳደብ አይቼው ነው። ወንድሜ፣ እንደዚህ አይነት ለስሙ ከአሜሪካ ነው የመጣኸው ይመስለኛል። አሜሪካ ውስጥ የስድብ ዲግሪ ሰጥቶ ነው እንደ ወደ ኢትዮጵያ የላኩ? Look guys፣ እንደዚህ አይነት ስርዓት የኦሮሞ culture አላስተማረንም። I think እኛን ወክላለሁ ብለህ መሰለኝ እዛ ጋር ስትሳደብ የነበረው። እኛን አትወክልም። እኛ ስርዓት አለን። የምናወራውን የምንናገረውን ነገር በደንብ ጠንቅቀን እናውቃለን።
ምን መታሰር እንደሆነ እኔ እናት የው ምንም ነገር የለም። በቃ ስልኬን አጥፍቼ ከራሴ ጋር ነበርኩኝ። በቃ ማለት ጥሩ ነገር ላይ አልነበርኩም እና በሆነ ነገር ተናድጄ ነበረ። ከራሴ ጋር ነበርኩኝ። ስልኬን ዘግቻለሁ። በነገራችን ላይ ያልገባችሁ ነገር አንድ ነገር አለ። ይሄ በተለቀቀው ቪዲዮ እንድታሰር ምናምን ተፈልጎ አይደል የተለቀቀው? So ህግ በሚጠይቀኝ መንገድ እኮ ተጠይቄበታለሁ። ቪዲዮ ይሄ ቪዲዮ የመቼ ነው ተብዬ እኮ፣ ምክንያቱም አዲስ አበባ ህግ አለ፣ ፖሊስ አለ፣ ይጠይቃቸዋል። አሁን ግን አይደለም፣ ቆይቷል ከተጠየቅኩበት። የአሁን ቪዲዮ አለመሆኑን ከዩቱቤ ላይ፣ ከራሴ ዩቱቤ ላይ አሳይቻችኋለሁ። መጠየቅ ትችላላችሁ ብዬ ባልኩበት ሰዓት መጥተው ጠይቀውኛል። ሲቀጥል እኔ ወንጀለኛ፣ እኔ ብሔርተኛ አይደለሁም፣ ፖለቲከኛ አይደለሁም። እኔ ስለ አገሬ ስለ ኢትዮጵያ ሰላምንና ሰላምን እና ፍቅርን አንድነትን የሚሰብክ ነገር እንጂ የምሰራው ጎጥን ከጎጥ፣ ብሔርን እንደ ብሔር፣ ዘርን ከዘር attack የሚያደርግ ንግግር በ social media ከድሮም ጀምሮ አላስተላልፍም።
ሊያሾ ለጥያቄ ተፈልጋ 2 ቀን 3 ቀን አሳድረው ነው ያስወጧት። ምንም አልሆንኩም በዚህ ወጥቶ በዚህ ወጥቶ ማለት ትችላለች። እውነት ውሸት የትም አያደርስ። በእውነት እንነጋገር። በደንብ አድርገው ስለነበረው ነገር ጠይቀዋት፣ በደንብ አድርገው ጠይቀው ለጥያቄ ትፈለጊያለች ብለው ነው የወሰዷት። ከዛ በኋላ ጠይቀው የሚገባውን ነገር እንትን ብለው ከዚህ በኋላ እንደዚህ አይነት ሴራዎችን እንዳትሰሪ ተብላ ነው የወጣችው። ጌታ ምስክሬ፣ አልዋሽም። እኔ ዝም ብሎ ያዙ ይልቀቁኝ በዚህ ወጥቶ ምናምን የውሸት ነገር አይጠቅምም። አዎ እኔ በደንብ አጣራው። አዎ ይዘው ወስደዋት ባሏ ራሱ የት እንዳለች አላውቅም ብሎ ኡኡ ሲል ነበር። በነገራችን ባል አላት፣ ከባሏ ጋር አብራ ነው የምትኖረው።
ቲጂ አገልግል ያለችበትን ሁኔታ አብረን እስኪ ማለት ቤተሰቦች መተት ተደርጎባት ነው እየተባለ ነው። በሌላ በኩል ደግሞ ንብረቷ ምናምን ሙሉ ተወርሷል። በጣም ከባድ ችግር ላይ ነው ያለችው እየተባለ ነው። የባንክ አካውንቷን አስቀምጣለች። መርዳት የምትፈልጉ ሰዎች መርዳት ትችላላችሁ ማለት ነው። አብረን እስኪ።
አሻራ ቆሎባት መኪኔ ሁሉ ነገሬን አስያዙብኝ እኮ፣ መኪኔ አሻራ ቆልቼ እኮ መኪኔ ሁሉ አስያዙብኝ እኮ፣ አሳረኛው መኪኔን አስያዙብኝ። ወርቄ ሸጥ የአረብ ሀገር የተሸለምኩትን እንዴ ራሴ።
ቲጂ፣ ኧረ ልብስሽን ልበሽ በማርያም።
የማላውቀው ሰውዬ እኮ ነው 500,000 ብር የሰጠኝ። 500,000 ብር ነው ይኸውና ብዬ ሰጠኋቸው። ተደባደቡ። ምን አድርጊ ነው የሚሉኝ ታዲያ? የማላውቀው ሰውዬ 500,000 ብር ሰጠኝ። የማላውቀው ሰውዬ ማርያምን ዞር በይልኝ ከዚህ፣ አልፈልግም፣ አልፈልግም።
ቲጂን እኮ መተት ነው ያደረጉባት። ልክ አገልግሉ ውስጥ አይጥ ይገባል አለች። መኪናው አይጥ አለች። ቤቱ እንዳለ አይጥ ብቻ ነው አለች። ማርያምን አሳዘነችኝ። ምን አለ ለምንድን ነው የሰው ህይወት የምታበላሹት? ግን ምን ታገኛላችሁት? እንደዚህ አብዳ live ላይ ተቀምጣ ልብሷን ነው የምትበጫጭቆ። አሳበዳት። ከሰው ስጦታ አትውሰዱ። ከሰው ላይ ራቁ። ጅቡኑ በቃ ብቻችሁን ኑሩ። አሁን ይሄኔ በስጦታ መልክ ሳታት ነው እንደዚህ ብድ ያደረጓት። እሷ ደግሞ ራሷን አትጠብቅም እኮ፣ እንደ ትልቅ ሰው ራሷን ራሷ አትጠብቅም። ከሷ እኔ ይሻላለሁ። እኔ አሁን ራሴን እጠብቃለሁ። ከሰው ላይ እቃ አልወስድም። ስጦታ ተገዝቶልኝ መጥቶ እዚህ ሀገር የስንት ልጅን ስጦታ መልሻለሁ። አልወስድም። በራሴ ገንዘብ ካልገዛ በስተቀር ምን አድርጎበት እንደሚያመጣው አላውቅም። ተጠንቅቁ። ሽቶ ላይ ያደርጋሉ፣ ልብስ ላይ ያደርጋሉ፣ ሹራብ ላይ የተሰጠኝ ስጦታ እንዳለ አትውሰዱ። በቃ እውነት በጣም ነው ያሳዘነችኝ። እግዚአብሔርን ሰርታ ነው የምታድረው። ዛሬ ራቁታን እንደዚህ ተቀምጣ ልብሷን ስትበጫጨቅ በቃ እኔ አእምሮን የተነካና ከዛ ለቅቄ ሄድኩት live።
አከራዮች አላስቀምጡም አሉ፣ ባለሱቆቹ አላስቀምጡም አሉ አሉ። ከ2 ሚሊዮን በላይ ነው ያለብኝ ዕዳ። ከ2 ሚሊዮን በላይ ነው ያለብኝ ዕዳ። ትናንትና 500,000 ብር የማያውቀኝ ሰው ነው የሰጠኝ። ከዛ ተደባደቡ። አንዱ ፖሊስ ስላስቀመጠልኝ ይዤ ወጣሁኝና 100,000 ብር ቼክ 100 ደግሞ አስገባውለት። አወጣዋለሁ ከፈለክ ከነጋ አገናኛቸዋል። መረጃ አለኝ። ራበኝ፣ የሚበላለ ራበኝ፣ ራበኝ። እስካሁን የኢትዮጵያ ሕዝብ ያስገባችሁልኝ አመሰግናለሁ። አዳነች አቤቤ፣ ዶክተር አብይ እርዱኝ፣ ስለ ማርያም ቹ ሊያሾ ፍሬዳኪ ቤታ አሰረኛው ሲነማጥፋ ማርያም ጋር ስለ ማርያም ነው የምለው። እንዳይቆጫችሁ የእናቴ ልጆች። ሴፉ ፋንታውን ምንድነው ጋዜጠኛ በሙሉ ነይ ውጭ እንጂ፣ ነይ ውጭ፣ ነይ ውጭ፣ ነይ ውጭ። ሴፉ ውጣ፣ ኢሊያ ማናት ኢቢኤስ ውጪ ውጡ አላችሁ።
ውጡ።
እንደ እብድ ልብሷን አውልቃ አደባባይ ወጥታለች። አግዟት። አራት ነጥብ። አልሰማችሁም? አሁንም ቲጂ አገልግል አገልግል፣ ቲጂ አገልግል፣ ቲጂ አገልግል። አልሰማንም ነው የምትሉት። ነገ እኮ አውቃችኋለሁ። መቼ ትላላችሁ። እዚህ ቂጠሽን ባጭ እስኪያወጣ ድረስ ቁጭ ብለሽ አሙቀሽ አሙቀሽ ቤታ ቤት አዳምጠሽ ነገ ሌላ ቦታ ስትሄጂ እውነት ነው እውነት ነው ትላላችሁ። ቲጂ አገልግል፣ ቲጂ አገልግል፣ ድገቢ ቤታ፣ ቲጂ አገልግል፣ ቲጂ አገልግል። ንብረቷ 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 ተወርሷል ተወርሷል ተወርሷል።
ማርያምን።